የዶላር ምንዛሪ ጭማሪው መረጋጋት ማሳየት እንደሚጀምር መንግስት አስታውቋል። ሰዎች ባልጠበቁት መንገድ ገበያ መር የምንዛሪ ስርዓት መወሰኑ የጥቁር ገበያውን ማረጋጋቱንም መንግስት ገልጿል። በሌላ በኩል ደግሞ ባንኮች የዶላር ብድር መጀመራቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት ሰዎች ባልጠበቁት መንገድ ገበያ መር የምንዛሪ ስርዓት በመወሰኑ ምክንያት የጥቁር ገበያው ምላሽ የተሰጋውን ያህል ምላሽ መስጠት አለመቻሉንና በዚህም ምክንያት የምንዛሪ ገበያው መረጋጋቱን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናግረዋል። ሚኒስትር ዴኤታው ዶክተር ኢዮብ ኢትዮጵያ ተግባራዊ ማድረግ የጀመረችውን የማክሮ ኢኮኖሚ ሪፎርም አስመልክቶ መቀመጫውን በአሜሪካን ሀገር ካደረገው ብሉምበርግ ቴሌቪዥን ጋር ከሰሞኑ ባደረጉት ቃለ ምልልስ የመንግስት የውጭ ምንዛሪ ተመን ማሻሻያ ውሳኔ በገበያው ተዋናዮች ዘንድ ያልታሰበና ያልተጠበቀ ነበር ብለዋል። የውጭ ምንዛሪ ተመን ማሻሻያው ወይም ገበያ መር የውጭ ምንዛሪ ስርዓት ከመወሰኑ ከ3ና 4 ወራት በፊት መንግስት የብርን የመግዛት አቅም ያዳክማል የሚል ከፍተኛ ግምት በገበያው ተዋናዮች ዘንድ ተይዞ እንደነበር ገልጸዋል። ነገር ግን ሰዎች ያልጠበቁት ነው የሆነው ሲሉም አክለዋል። መንግስት ገበያ መር የምንዛሪ ስርዓት መወሰኑ ያልተጠበቀ ነበር። በዚህም ምክንያት ጥቁር ገበያው እንደተገመተው ሳይሆን ከሞላ ጎደል ቀደም ሲል ይሰጥ በነበረው የምንዛሪ ተመን ላይ አሁንም ተረጋግቷል፣ እንደውም መጠነኛ ቅናሽ አሳይቷል ሲሉ ሚኒስትር ዴኤታው አስረድተዋል። ከ80% በላይ የሚሆነው ሀገሪቱ ከውጭ የምታስገባቸው ዕቃዎች በጥቁር ገበያው ወይም በትይዩ ገበያው የውጭ ምንዛሪ ይንቀሳቀሱ እንደነበር የገለጹት ሚኒስትር ዴኤታው በትይዩ ገበያው 1 ዶላር ከ120 እስከ 130 ብር ይመነዘር ነበር ብለዋል። በእኛ በኩል የምንገምተው ህጋዊ የውጭ ምንዛሪ ተመን አሁን ወዳለው የጥቁር ገበያው የምንዛሪ ተመን ላይ ይደርሳል ወይም ትይዩ ገበያው አሁን የሚሸጠው ተመን ቀንሶ ሁለቱም ገበያዎች አንድ አይነት ተመን ላይ እንደሚደርሱ ነው ብለዋል። የገበያው ተዋናዮች እንደገመቱት ሳይሆን ባልጠበቁት መንገድ ገበያ መር የምንዛሪ ስርዓት ተግባራዊ መደረጉ ያስገኘው ውጤት እንዳለ ሆኖ መንግስት ማሻሻያው ተግባራዊ ከመሆኑ አስቀድሞ ሊፈጠሩ የሚችሉ አሉታዊ ጫናዎችን ለማስቀረት ከፍተኛ ዝግጅት ማድረጉ ገበያውን እንዳረጋጋው ተናግረዋል። መንግስት የምንዛሪ ተመን ስርዓቱን ሲተገብር አብሮ የወሰዳቸው እርምጃዎች ነበሩ። ከነዚህ መካከል ዋነኞቹ ጥብቅ የሞኒተሪና የፊስካል ፖሊሲዎችን መከተልና ባንኮች በሚሰጡት ብድር ላይ እቀባ መጣል እንደሆነ አስረድተዋል። እነዚህ እርምጃዎች በመወሰዳቸውም ኢኮኖሚ ውስጥ የነበረውን የብር ዝውውር በመሰብሰብ ከሞላ ጎደል ገበያ ውስጥ ያለውን የብር ዝውውር አድርቀነዋል ብለዋል። ይህም የምንዛሪ ገበያው የተረጋጋ እንዲሆን ማስቻሉን የገለጹት ዶክተር ኢዮብ ከሳምንት በፊት በህጋዊውና በጥቁር ገበያው መካከል ያለው የምንዛሪ ተመን ልዩነት በከፍተኛ ደረጃ መቀራረቡ ለዚህ ማሳያ እንደሆነ ጠቅሰዋል። በመሆኑም የምንዛሪ ገበያው አሁን ባለው ተመን ላይ ይረጋጋል ብለን ተስፋ እናደርጋለን ብለዋል። መንግስት ገበያ መር የምንዛሪ ተመን ስርዓትን ተግባራዊ ከማድረጉ አስቀድሞ ከፍተኛ የውጭ ምንዛሪ ሀብት ያሰባሰበ በመሆኑ የህጋዊውና የጥቁር ገበያው የምንዛሪ ገበያዎች በቀጣዮቹ ጊዜያቶች ውስጥ አንድ እንደሚሆኑ ገልጸዋል። በሚቀጥሉት 4 ዓመታት ለሚተገበረው አጠቃላይ የማክሮ ኢኮኖሚ ሪፎርም 27 ቢሊዮን ዶላር የውጭ ምንዛሪ ሀብት ማሰባሰቡንና ይህም በሚቀጥሉት ዓመታት እንደሚገባ የገለጹት ሚኒስትር ዴኤታው የተገኘው ሀብት ገበያውን ከማረጋጋቱ ባለፈ ከኢትዮጵያ ኢኮኖሚ ውጭ ተደብቆ የከረመ የውጭ ምንዛሪ ሀብትን እንዲሁም ደግሞ ከሀገር ውጭ የሚኖሩ ኢትዮጵያውያን የሚልኩትን የውጭ ምንዛሪ ወይም remittance በህጋዊ መንገድ እንዲገባ አስተዋጽኦ እንደሚኖረው ገልጸዋል። በሌላ በኩል መንግስት በቂ የውጭ ምንዛሪ ክምችት መያዙ ለገበያው ተዋናዮች የሚያስተላልፈው መልእክት ስላለ የውጭ ምንዛሪ ገበያው ይረጋጋል ተብሎ እንደሚጠበቅ ከወዲሁም ምልክቶቹ እየታዩ መሆናቸውን ጠቁመዋል። አሁን የተጀመረውን የኢኮኖሚ ሪፎርም መነሻ በማድረግም ኢትዮጵያን በሚቀጥሉት 2 ዓመታት ውስጥ የት እንጠብቃት ወይም ሀገሪቱ የት ትደርሳለች ብለው ያምናሉ በማለት ብሉምበርግ ለገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ጥያቄ አቅርቦላቸዋል። ኢትዮጵያ በአፍሪካ የብልጽግና ተምሳሌት ትሆናለች ሲሉ በከፍተኛ እርግጠኝነት መልሰዋል። የመንግስት ዓላማ ኢትዮጵያን በሚቀጥሉት ጥቂት ዓመታት መካከለኛ ገቢ ያላት ሀገር ማድረግ እንደሆነ የጠቀሱት ሚኒስትር ዴኤታው፣ የኢትዮጵያ ኢኮኖሚ አወቃቀርን ማንበብ የሚችል ማንኛውም ሰው ኢኮኖሚው ወደዚያ እየሄደ መሆኑን ከእያንዳንዱ ሁኔታ መረዳት እንደሚችልም ተናግረዋል። በከፍተኛ እርግጠኝነት መናገራቸውን የቀጠሉት ሚኒስትር ዴኤታው፣ በቀጣዮቹ ጥቂት ዓመታት ኢትዮጵያ በአፍሪካ የእድገት ጎዳና ላይ የስኬት ታሪክ ማሳያ ትሆናለች። እኛም ኢትዮጵያን በአንድ የትውልድ ዘመን የኢኮኖሚ ትራንስፎርሜሽን እንዴት ሊመጣ እንደሚችል የምታሳይ የመማሪያ መጽሐፍ ሀገር ለማድረግ ተዘጋጅተናል። በሚቀጥሉት ጥቂት ዓመታት ውስጥም የምንጠብቀው ይህንን ነው ብለዋል። በሌላ በኩል ደግሞ ባንኮች በዶላር ብድር መበደር መጀመራቸውን ሰምተናል። በዚህም ዳሸን ባንክ 40 ሚሊዮን ዶላር ማግኘቱን አውቀናል። የአፍሪካ ልማት ባንክ ቡድን ለዳሸን ባንክ የ40 ሚሊዮን ዶላር የግብይት ዋስትና መስጫ ፋይናንስ ማጽደቁ ተገልጿል። ድጋፉ በሀገሪቱ ውስጥ ያለውን የንግድ ፋይናንስ እንቅስቃሴ ለመደገፍ ያለመ መሆኑ ተጠቁሟል። በተጨማሪም ድጋፉ ለአነስተኛና መካከለኛ ኢንተርፕራይዞች የንግድ ፋይናንስ አቅርቦትን ያመቻቻል የተባለ ሲሆን፣ ለሀገር ውስጥ ኩባንያዎችም የገቢና ወጪ እንቅስቃሴን እንደሚያቀላጥፍ ተገልጿል። ውጥኑ የአፍሪካ አህጉራዊ ነፃ የንግድ ቀጠና በአፍሪካ ውስጥ ንግድን ለማስፋፋት ካለው ዓላማ ጋር የተጣጣመ መሆኑ የተገለጸ ሲሆን፣ ከዚህ በተጨማሪም ግብርናና ማኑፋክቸሪንግን የመሳሰሉ ዋና ዋና የኢኮኖሚ ዘርፎችን ይደግፋል ተብሎ ይጠበቃል። የዳሸን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ በበኩላቸው ድጋፉ የባንኩን የንግድ እንቅስቃሴ ለማስፋት ትልቅ ፋይዳ እንዳለው ተናግረዋል። በአፍሪካ ልማት ባንክና በዳሸን ባንክ መካከል ያለው አጋርነት ኢትዮጵያ በአህጉራዊና ዓለም አቀፋዊ የንግድ እንቅስቃሴ ላይ ያላትን ተሳትፎ ያጠናክራል የተባለ ሲሆን፣ በተመሳሳይም የሀገሪቱን የኢኮኖሚ እድገት የሚደግፍ ስትራቴጂካዊ እርምጃ መሆኑ ተጠቁሟል። በሌላ መረጃ ደግሞ የበላይነህ ክንዴ ግሩፕ የመኪና መገጣጠሚያ በወር 30 ባሶችን የመገጣጠም አቅም ላይ እንደሚደርስ ተገልጿል። በደብረ ብርሃን ከተማ የተገነባው የመኪና መገጣጠሚያ በሙሉ አቅሙ ወደ ስራ ሲገባ ለ1000 ሰዎች የስራ ዕድል እንደሚፈጥር የበላይነህ ክንዴ ግሩፕ የፊቤላ ኢንዱስትሪ አስታውቋል። በአንድ ወር ጊዜ ውስጥም 30 አውቶቡሶችን ለገበያ እንደሚቀርቡ ተመላክቷል። በፊቤላ ኢንዱስትሪ የደብረ ብርሃን መኪና መገጣጠሚያ ዋና ስራ አስኪያጅ አቶ መሐመድ አህመድ እንደገለጹት፣ የመኪና መገጣጠሚያው በተጠናቀቀው 2016 በጀት ዓመት ወደ ስራ መግባቱን ገልጸዋል። ፋብሪካው ወደ ምርት የገባው በ40% የማምረት አቅሙ ሲሆን፣ በቋሚነትና በጊዜያዊነትም ለ400 ዜጎች የስራ ዕድል ፈጥሯል። በቀጣይ በሙሉ አቅሙ ማምረት ሲጀምር በቀን 12 ተሽከርካሪዎችን ማምረትና ለ1000 ዜጎች ቋሚ የስራ ዕድል የሚፈጥር ነው ተብሏል። እንደ ስራ አስኪያጁ ገለጻ ፋብሪካው ስራ ከጀመረ ጀምሮ 216 የኤሌክትሪክ ሚኒባሶችንና ሁለት የከተማ አውቶቡሶችን ለገበያ አቅርበዋል። 30 የከተማ አውቶቡሶችን በአንድ ወር ጊዜ ውስጥ ለገበያ ይቀርባሉ ተብሏል። በቀጣይም 100 አውቶቡሶችን ለመገጣጠም ዕቃ ከውጭ እየገባ መሆኑን ገልጸዋል። ፋብሪካው ወደ ምርት መግባቱ ውጭ ተገጣጥመው የሚገቡ ተሽከርካሪዎችን በሀገር ውስጥ ለመተካት፣ ለቴክኖሎጂ ሽግግርና ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ አበርክቷል ብለዋል። የኤሌክትሪክ ተሽከርካሪ በሀገር ውስጥ መገጣጠሙ ሀገሪቱ ያላትን ከፍተኛ የሆነ የኤሌክትሪክ ኃይል አቅም ለመጠቀምና ለነዳጅ የሚወጣውን የውጭ ምንዛሪ ለማስቀረት ሚናው ከፍተኛ መሆኑን ገልጸዋል። የተሽከርካሪዎች የነዳጅ ወጪና የኤሌክትሪክ ኃይል ፍጆታ ከፍተኛ የሆነ ልዩነት አለው ያሉት ስራ አስኪያጁ፣ ለማነጻጸር ያህልም አንድ በነዳጅ የሚሰራ የከተማ አውቶቡስ 560 ኪሎ ሜትር ለመጓዝ ከ30 እስከ 40 ሺህ ብር የሚያስወጣ ነዳጅ ይጠቀማል። የኤሌክትሪክ አውቶቡሶች ግን 500 ብር ባልሞላ የኤሌክትሪክ ኃይል 540 ኪሎ ሜትር መጓዝ ይችላሉ ሲሉ አብራርተዋል። ተሽከርካሪዎቹ የውጭ ምንዛሪን ከማስቀረት ባለፈም ድምፅ አልባና ወደ ከባቢ የሚለቁት ጭስ አለመኖሩ በሀገሪቱ አረንጓዴ ትራንስፖርትን መገንባት ያስችላሉ ብለዋል። ለፋብሪካው ከውጭ ምንዛሪ እጥረቱ በተጨማሪ በዘርፉ የሰለጠነ በቂ የሰው ኃይል፣ ግብአት የሚሆኑ መሳሪያዎችን የሚያመርት የብረት ማቅለጫ ፋብሪካ በሀገር ውስጥ አለመኖሩ ተግዳሮት መሆኑን አንስተዋል። ችግሩን ለመፍታት ከዩኒቨርሲቲዎች ጋር በትብብር በመስራት ተማሪዎች ከንድፈ ሀሳብ በተጨማሪ በተግባር ሰልጥነው እንዲወጡ በማድረግ በዘርፉ ብቁና ተወዳዳሪ የሰው ኃይልን ለማፍራት እየሰሩ እንደሚገኝ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።